ሰላም ሰላም ሰላም።
Hi ጸጋ፣ እንደምን ነሽ?
ኦ በጣም ደህና ነኝ።
ታዲያስ?
You look good።
Thank you, thank you።
ዛሬ እንግዲህ እንዴት ነው ዝግጅቱ?
ልናይ ነው እንግዲህ፣ የደመቀ ይመስላል ዝግጅት እስካሁን ድረስ።
አይደለ? ወደ ውስጥ ገባ እንበል።
Please, please።
I know ብርዱ እንደውም እንዳሰብኩት አይደለም።
አይደለም፣ አይደለም፣ አልዘነበም።
አዎ እንደፈራሁት አይደለም፣ አልዘነበም በደንብ አይደለ?
አዎ ጥሩ ነው እንግዲህ እንግዶቻችን እየጠበቅን ነው።
እና ዝግጅቱ እንዴት እየሄደ ነው?
ታላላቅ አትሌቶች እንዲሁም የኪነ ጥበብ ባለሙያዎችም ይታደማሉ።
አዎ
ለመጀመሪያ ጊዜያችን ነው አዲስ አበባ ላይ press conference ኣችን ስናካሄድ፣ እጅግ ያማረ ነው። ውስጡንም መስተንግዶንም ታየዋለሽ።
አዎ
እናንተን ስለመጣችሁ እናመሰግናችኋለን።
እኛም ስለጠራችሁ እጅግ አድርገን እናመሰግናለን። በጣም ደስ የሚል እንደሚሆን ምንም ጥርጥር የለኝም። እኔም ይኸው ለተመልካቾቼ ምንም ሳላስቀር አሳያለሁ።
መልካም መልካም፣ አመሰግናለሁ።
በጣም ነው የማመሰግነው። በኋላ እንገናኛለን።
እግዚአብሔር ይስጥልኝ።
እሺ።
አመሰግናለሁ። እሺ።
እንደምን አላችሁ ተመልካቾቻችን? በዚህ ሳምንት በምናለሽ አዲስ ፕሮግራማችን ልናስቃኛችሁ የወደድነው Grand African Run እና African Impact Award ከአርትስ ቴሌቪዥን እና ከአሪፍ ፔ ጋር የሚያደርግ ትልቅ እጅግ በጣም ትልቅ ስምምነት አለ። ከዛም በተጨማሪም ደግሞ የተለያዩ panel discussion ኖች ይኖራሉ። እኔ ከመጀመሩ በፊት ቀደም ብዬ ነው የመጣሁት። እዚህ ያለው ሙቀት ግን ብርዱን ያስረሳል፣ አልዋሻችሁም። ወደ ውስጥ ገብቼ የሚታየውን አጠቃላይ የዛሬው ዝግጅት ምን ይመስላል የሚለው ነገር ደግሞ ወደ እናንተ ማስቃኝ ይሆናል። ከእናንተ የሚጠበቀው አብራችሁ ቆይታ ማድረግ ብቻ ነው። ወደ ውስጥ እንግባና ደግሞ ያለውን ነገር ማሳያችሁ ይሆናል። በድጋሚ አብራችሁ ቆዩ።
ሰላም ነው?
አለሁልህ።
እንዴት ነሽ?
እግዚአብሔር ይመስገን።
እየገባሽ ነው?
ሰላም በል።
Hi፣ እንዴት ናችሁ?
እዚህ የስራ ባልደረቤን አገኘሁ።
እሺ፣ እየገባሽ ነው?
አዎ ይገባል። እሺ፣ አመሰግናለሁ።
የኖቫ ኮኔክሽን የ Grand African Run የ African Impact Award መስራችና ዋና ስራ አስፈጻሚን ተባባሪ ፕሮፌሰር ዶክተር ጋሻውን አብዛ ወደ መድረክ በክብር እጋብዛለሁ።
ክቡራትና ክቡራን፣ ረዳት ኮሚሽነር ደራርቱ ቱሉ ከጥንስሱ ጀምሮ የ Grand Africa Run አጋር አብረሽን ስላለን እጅጉን ደስ ብሎናል። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ጀግናው አትሌት ስለሺ ስህን፣ ስለሺ አትታየኝም ካለበት ቦታ ላይ፣ የኢትዮጵያ አትሌቲክስ ፌዴሬሽን ምክትል ፕሬዚዳንት ጀግናው አትሌታችን መሰረት ደፋር አብረሽን ስላለሽ እጅግ በጣም ደስ ብሎናል። ነባርና አዳዲስ አጋር ድርጅቶች፣ የኪነ ጥበብ ባለሙያዎች፣ የመገናኛ ብዙኃን ባልደረቦች፣ በእናንተ ጥረት ነውና ይህ ዝግጅት ያደገው በቦታው ላይ ስለተገኛችሁ በጣም አመሰግናለሁኝ። እንዲሁም ቤተሰቦቼን፣ ቤተሰቦቻችንን እንኳን ለ2025 የ Grand Africa Run African Impact Award በይፋ መጀመር በምናበስርበት እንዲሁም ደግሞ ሶስት አዳዲስ አጋር ድርጅቶችን በምናስተዋውቀት ፕሮግራም ላይ እንኳን ተገኛችሁ፣ እናመሰግናለን ለማለት እወዳለሁ።
ዶክተር ጋሻውን እናመሰግናለን። በዚሁ አጋጣሚ የቀጣይ የመሮጫ ቲሸርቱን አሁን ይፋ launch እንድናደርግ ዶክተር ጋሻውን ወደዚህ እንድትጋብዝልን እንፈልጋለን። ያው ለጎፈሬ ትልቅ አስተዋጽኦ ሆኖልናልና እናመሰግናለን።
እሺ፣ ዶክተር ጋሻውን እንጋብዛችኋለን በክብር። የዘንድሮ የ Grand African Run የመሮጫ ቲሸርት ርክክብ ተከናውኗል። ረዳት ኮሚሽነር ደራርቱ ቱሉ፣ ክብራችን እንኳን ደህና መጣሽልን። ታላቅ ታሪክ፣ ታላቅ ስጦታ ሰጥታችሁናልና እናመሰግናችኋለን የሚለውን ምስጋና ተመልካቹ እንዲያቀርብልኝ። ጥያቄ አንድ ናት። ኢትዮጵያ አትሌቲክስና ሕዝቧ ምን ትርጉም አላቸው? ከደሩ ልጀምር።
አትሌቲክስና የኢትዮጵያ ሕዝብ የደም ስር ናቸው ብል ያው ይገልጸዋል ብዬ ነው የማስበውና ደም ከሌለ መቼም ህይወት የለም። ውስጣችን ያለ ደም ነው ማለት ነው።
ያው የአትሌቲክስ ሀገር ነው የምንባለው እና አትሌቲክስ እንግዲህ ለእኛ ሁሉ ነገራችን ነው። ብዙ ነገር ያገኘንበት፣ ዓለም ላይም የታወቅንበት፣ ለእኛ ሁሉ ነገራችን ነው ማለት ይቻላል።
እሺ፣ አመሰግናለሁ። በመጀመሪያ እንግዲህ እንኳን ለሰባተኛው Grand African Run በሰላም ተገናኘን እላለሁኝ። እንግዲህ ኢትዮጵያና አትሌቲክስ በእኔ የምጠቅሰው እኛም እንግዲህ ዛሬ ከፊታችን የምትገኘው ደራርቱ ቱሉን ነው ለመጀመሪያ ጊዜ አይቼ እኔ ወደ ሩጫው የገባሁትኝ። እንግዲህ አትሌቲክሱ ላይ ብዙዎቻችን ወደ ሩጫውም የገባነው ታላላቆቻችን በማየት ነው። ስለዚህ አትሌቲክስ ማለት ለኢትዮጵያ በጣም በትልቅ መድረክ የምንጠራበት፣ የኢትዮጵያ ባንዲራ የሚውለበለብበት ስለሆነ እንደ ሯጭ ብቻ ሆኜ ሳይሆን እንደ ተመልካች እንኳን አገራችን የሚጠራበት፣ ባንዲራችን የሚውለበለብበት ትልቅ መድረክ ስለሆነ ለኢትዮጵያ አትሌቲክስ ማለት በጣም ትልቅ ቦታ የሚሰጠውና የምንኮራበት ስፖርት ነው። በዘንድሮው ለሰባተኛ ጊዜ በሚደረገው ውድድር ላይ ተጋባዥ እንግዳ ሆኜ በመጋበዜ በጣም ትልቅ ኩራት ይሰማኛል። ለዚህም ውድድር ስለጋበዛችሁኝ ትልቅ ምስጋናዬን አቀርባለሁ። እንግዲህ በዘንድሮው African Run ላይ እኔ እገኛለሁ። እንግዲህ በመላው ዓለም የሚገኝ፣ በተለይ በአሜሪካ አካባቢ የሚገኙ ተወዳዳሪዎች መጥተው ውድድሩን እንዲጋበዙና እንዲሮጡ፣ በተለይ ደግሞ ከልጆች ጋር የሚደረገው ውድድር በጣም ትልቅ ስለሆነ ልጆች ታለንታቸውን፣ ማንነታቸውን፣ ኢትዮጵያዊነታቸውን የሚያዩበት መድረክ ስለሆነ ሁላችሁም መጥታችሁ ውድድሩን እንድትጋበዙ በዚሁ አጋጣሚ ጥሪዬን አስተላልፋለሁ።
ይሄ ውድድር በጣም ትልቅ ውድድር ነው። እኔም የተወሰኑ ጊዜያቶች ከዚህ ውድድር ጋር እዚህ ውድድር ላይ ታድሜያለሁ፣ ተመልክቻለሁ። እዛ መገኘት በጣም ደስ ይላል። በተለይ እንደ አንድ አትሌት የሩጫ ፕሮግራም ሆኖ የኢትዮጵያን ትልልቅ ሰዎች፣ ድርጅቶች፣ አርቲስቶች፣ አትሌቶችም የእኛም በተለይ ኢትዮጵያውያን አትሌቶች በአሜሪካ የሚኖሩት እዛ ነው የምንገናኘው እና እኛ ከውድድሩ ባሻገር አትሌቶች ተሰብስበን የምናሳልፋቸው ጊዜያቶች አሉና በጣም አስደሳች የሚናፈቅ ዝግጅት ነው። ሽልማቱም በዛው ልክ ትልቅ ክብር የሚሰጠው ሽልማት ነው። ብዙዎች ጓጉተው የሚጠብቁት ሽልማት ነው። የተሸለሙትም ትልቅ ክብር ያገኙበት ነው እና በዛ መድረክ ላይ መገኘት በጣም ደስ ይላል። ሁላችንም ጓጉተን የምንጠብቀው ውድድር ነው። ያለፉትም በጣም ጥሩ ነበሩ ማለት ይቻላል ማለት ነው።
እንግዲህ መጀመሪያ ዶክተር ጋሻው ለዚህ ስለበቃ፣ ብዙ እንቅፋቶችን ብዙ ተግዳሮቶችን ነው ያለፈው ዶክተር ጋሻውና እንኳን ለዚህ በቃ ለማለት እወዳለሁ። እዚህ ደግሞ የበቃሁ ቅድም የጠራናቸው ስፖንሰሮች፣ አጋሮች፣ ጓደኞች እና እንደዚሁ እዚህ አዳራሽ ውስጥ የተገኙት ታላላቅ አርቲስቶቻችን፣ ታላላቅ ሰዎች፣ ታላላቅ አትሌቶች ከአንተ ጎን ቆሟልና አሁን ደግሞ ዛሬ ያየናቸው እንደ አዲስ የተደባለቁት ስፖንሰሮቻችን ይበል የሚያሰኝ ነው። በጣም ደስ ብሎናል። Grand African Run እና African Impact Award እዚህ የደረሰው እንደምታውቁት እንግዲህ ከአትሌቶችም ከተለያየ ስፖርቶች ከተለያየ የሙያ ዘርፍ African Impact Award እየተሰጠ ነው ያለው በየአመቱ። በጣም ደስ ደስ ይላል። እንደዚሁም ደግሞ ከተለያየ የስራ ዘርፎችም ሽልማቱ እየተሰጠ ነው። በተለይም ደግሞ እንግዲህ አንድን event የሚያሳውቁት ሚዲያ ነውና ሚዲያዎቻችን እናመሰግናለን። ጌጡዬ አንተን በጣም ነው የምናመሰግነው። ከዶክተር ጋሻ ፕሮግራም በኋላ የኢትዮጵያ አትሌቶች በየዓለሙ ዓለም ያሉት ከዚህ ለሚሄዱት እንግዳ ሆኖ ለሚሄዱት አትሌቶች በየአመቱ ግብዣ አላቸውና በዚህ አጋጣሚ እነሱንም በየቦታው በየዓለሙ ላይ ያሉትን ኢትዮጵያን አትሌቶች ላመሰግን እወዳለሁ። ለሚያደርጉልን እዛ መስተንግዶን በጣም ነው የማመሰግነው። በአጠቃላይ ዶክተር ጋሻውና አብሮ ያሉ የ stakeholder ኦች የምታደርጉት ነገር በጣም በጣም ይበል የሚያሰኝ ነው እና እኛም ከእናንተ ጋር አለን። ስፖንሰሮቻችን እንኳን መጣችሁ። በአጠቃላይ ደግሞ ኢትዮጵያ አየር መንገድ ደግሞ የምንወደው ያው ዓለም ላይ የኢትዮጵያን ባንዲራ ይዞ እንግዲህ በአፍሪካም በዓለምም እያስተዋወቀን ያለው ኢትዮጵያ አየር መንገድም አብሮ አሉ፣ ሁልጊዜም አብሮ አሉ፣ ወደፊትም አብሮ ይኖራሉና በጣም እናመሰግናለን። ክቡር ፕሬዝዳንት፣ ክብርት ምክትል ፕሬዝዳንትም ሌሎች አትሌቶቻችንም እንግዲህ ወደዛ ሄዶ ከዚህ እንዲሮጡ ከሌላ ቦታ እንዲሮጡ መልእክት አስተላልፋችኋል። በጣም እናመሰግናለን። እኛም አብረን እንሮጣለን። ዋሽንግተን ዲሲ እንገናኝ ለማለት እወዳለሁ። በጣም አመሰግናለሁ።
ተመልካቾቻችን ቆይታችን እንደቀጠለ ነው። እንደተመለከታችሁት በጣም ደስ የሚል ቆይታ እያሳለፍን ነው የምንገኘው። በተለይ ደግሞ በስፖርቱ ዓለም በጥበቡ ዓለም ያሉ ሰዎች እዚህ ፕሮግራም ላይ እየታደሙ ነው የሚገኘው። በጣም ደስ የሚል ድባብ ነው ያለው። እናንተም በያላችሁበት ሆናችሁ አብራችሁን እየሆናችሁ እንደሆነ ምንም ጥርጥር የለኝም። ከዚህ በመቀጠልም ደግሞ በዚህ ፕሮግራም ላይ ከታደሙ ሰዎች ጋር ደስ የሚል ቆይታ፣ ሰብሰብ ያለ ቆይታ አድርጌያለሁ። ቀጥታ ወደዛ ነው የምናልፈው። አብራችሁን ቆዩ። በድጋሚ ስለተገናኘን እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ ጸጋ።
ከመሀል ነው እንግዲህ አቋርጬ ያስወጣሁት እና በጣም ይቅርታ።
ምንም አይደለም፣ ምንም አይደለም።
እስቲ ስለዛሬው ዝግጅት እንደው አጠር ያለ ምን ይመስላል? Grand African Run እና African Impact Award ከአርትስ ቴሌቪዥን እንዲሁም ደግሞ ከአሪፍ ፔ ጋር ያደረገው ስምምነት ምንድን ነው?
አመሰግናለሁ ጸጋ። እንደምታውቂው ማንኛውም ዝግጅት ሲዘጋጅ ለመገናኛ ብዙኃን ድጋፍ ተደራሽነቱ በጣም የጠበበ ነው የሚሆነው። ተደራሽነቱን ደግሞ ለማስፋት እንደ አርትስ ቲቪ ያሉ አጋር ድርጅቶች ከፍተኛ ሚና ይጫወታሉ እና በዚህ አጋጣሚ አርትስ ቲቪን እጅጉን አድርጌ እንደገና ለማመስገን እወዳለሁኝ። ባለፉት 2 ዓመታት ዝግጅቶች ላይ አብረን ሰርተናል። ዘንድሮም ደግሞ በሚቀጥሉት 3 ዓመታት በጋራ ለመስራት ነው የተስማማነው። እንዲሁም ደግሞ አሪፍ ፔይ፣ አሪፍ ረሚት እና ጃሚ product ኦችን ይዞ ዳያስፖራው ጋር በእኛ በኩል ለመዳረስ ጥረት እያደረገ ነው ያለው።
በጣም ደስ ይላል። እንደምናውቀው እንግዲህ በጣም ብዙ ኢትዮጵያውያን አሉ በዓለም ዙሪያ ተበታትነው እየኖሩ ያሉ እና ራስን ማክበር፣ identity ማንነት የሚባለውን ነገር የመጣንበትን መንገድ ማክበር በጣም ያስፈልጋል። ከዛ ውስጥም ደግሞ አንዱ ይሄ ነው ስራው እና ከዛ አንጻር ምን የምትለው ነገር አለ?
የ Grand African Run ንም ወይም ደግሞ African Impact Award ሁለቱም ያላቸው ሚና ምንድነው? የበኩላችን ድርሻ ነው የምንወጣው። መፍትሄ እናመጣለን ወይም ደግሞ አንድ ነገር እንቀርፋለን አይደለም። ለምሳሌ የ Grand African Run ን ብትወስጂ የዳያስፖራው ማንነት ላይ ከሀገር ስትወጪ ከዓይን ራቀ የሚባል ነገር አለ እና ከሀገርሽ ሰው ጋር ተሰባስበሽ አንድ ቅዳሜ ጠዋት ቢሆንም አብረሽ እየዘፈንሽ የሀገርሽን ውዝዋዜ ነሸጥ ያደረገው እያደረገ አልባሳት አሉ፣ ጥጥ ፈተላ አለ፣ የቡና ይፈላል እና ሀገር ቤታዊ የሚሆኑ ነገሮችን ስታስቢ መለስ ያደርግሻል ራቅ ብለሽ እንደሆነ በዛ ዘንድ የራሱን የሆነ ድርሻ ይወጣል። እንዲሁም ደግሞ African Impact Award ም ደግሞ ተሻጋሪ ለውጥ ያመጡ፣ አስተዋጽኦ ያበረከቱ፣ ተጽዕኖ የፈጠሩ፣ በህይወት ያሉ የማህበረሰባችን አካላትን በኪነ ጥበቡ፣ በስራ ፈጠራው፣ በስፖርቱና ዘንድሮ ደግሞ በበጎ አድራጎት ዙሪያ የምናስብበት ነው እና የአማረ ፕሮግራም እንደነበረ ተስፋ አደርጋለሁ።
ያው በጣም ደስ የሚል ነበር እና እንደው እንደዚህ አይነት ስራዎች በደንብ ሊበረታቱ ይገባል። በአንድ ዘርፍ ብቻም ሳይሆን በጣም ብዙ በብዙ መንገድ ራሳችንን፣ ማንነታችንን፣ ታሪካችንን ማክበር ስለምንችል በብዙ መንገድ ቢሰራም ደግሞ ተብሎ እኔ በግል የተመኘሁበት ነው እና ከዚህ በኋላስ Grand African Run እንዲሁም ደግሞ African Impact Award በምን አይነት ስራ ይመጣል፣ ወደ ህዝብ ዘንድ ይደርሳል የሚለውን ነገር ቢነግሩ።
እንግዲህ የያዝነውን በደንብ እያጠናከረን እንሄዳለን። ለምሳሌ ዘንድሮ ላይ እንደሰማሽው በ Grand Africa Run ላይ ባለፉት 2 ዓመታት እንዳደረግነው አንድ እድለኛ የ2025 ቶዮታ ኮሮላ ይሸለማል እና አንድ ለማህበረሰቡ የምንሰጠው ነው። ምክንያቱም ቶዮታ አሌክሳንድሪያ ቶዮታ ቅድሚያ ለማህበረሰብ የሚል motto ወይም መፈክር አለው እና እኛም ብንሆን የሰራነውን ወደ ማህበረሰቡ እንዲዳረስ ነው የምናደርገው። መሰባሰቡ አንድ ሆነው የእኛ ማህበረሰብ የምንጠቀምበትን መንገድ ነው ሁልጊዜ ከአጋር ድርጅቶቻችን ጋር የምንፈጥረው። ዳሽንን ባንክ ብትወስጂ ለማህበረሰቡ ሁልጊዜ አንድ እርምጃ ቀዳሚ ነው የምንለው እና የበኩሉን አስተዋጽኦ ነው የሚያደርገው ሌሎቹም ቢሆኑ። እና በዚህ ረገድ በየአመቱ እያጠናከርን አዳዲስ ነገሮች እየመጣ እንመጣለን። ለምሳሌ ሽልማቱ ላይ አራተኛ ዘርፍ በበጎ አድራጎት ይዘን መምጣታችን አንድ እርምጃ ነው ብለን እናስባለን።
አዎ፣ በጣም ደስ የሚል ነገር ነው። እንግዲህ የዚህ ዓመት የ Grand African Run እና የ African Impact Award በአዲስ አበባ ኢትዮጵያ ለመጀመሪያ ጊዜ የሚደረገው እና እንደው ያ ስሜት እንዴት ነው፣ እንዴት ታሰበ የሚለው ነገር?
ሀገራዊነቱን ያጎለዋል። መቼም ሀገር ሀገር ነው። እኛ ደግሞ ኢትዮጵያኖች ስንባል ከሰውነታችን ከሀገር ቢወጣም ልባችን ለዚህ ነው ያለው እና ሀገራዊነቱን ያሳድገዋል። በተለይ ደግሞ ሶስት አጋር ድርጅቶችን ዛሬ አስተዋውቀናል። አሪፍ ፔይ፣ አርትስ ቲቪ፣ ጊፍት ሪል ስቴት። ከእነሱም ጋር ያለውን ነገር ለማብሰር አገር ቤት ምቹ ሆኖ ስላገኘ ነው። እንደሞ ሀገራዊነቱንም ስለሚያጠናክር አዲስ አበባ ላይ ማድረጋችን ውበት ይሰጠዋል። አንድ ለውጥም አንድም እድገታችን ነው ብለን ነው የምናስበው።
በትክክል፣ ማን እንዳገር።
አዎ፣ ማን እንዳገር ሁሌም።
በጣም ነው የማመሰግነው።
እኔም አመሰግናለሁ።
ከዚህ በመጨረሻ ማመስገን ማለት የምፈልገው ነገር ካለ እድል ልስጥ።
መልካም፣ ለማህበረሰባችን በሰሜን አሜሪካ ለሚኖረው ምዝገባ ተጀምሯል። ዛሬ በይፋ አብስረናል እና እንዲመዘገቡ፣ ምክንያቱም በየወሩ የመመዝገቢያ ዋጋም እየጨመረ ይሄዳል። ስለዚህ አስቀድመው እንዲመዘገቡ አደራ እላለሁኝ። እንዲሁም ደግሞ አጋር ድርጅቶች ከፍተኛ ወጪ ነው ያለው እና ያለነሱ ድጋፍ እዚህ አናደርግም ነበር እና አሌክሳንድሪያ ቶዮታ፣ ዳሸን ባንክ፣ ሮሚንግ ሩስተር፣ የኢትዮጵያ ኮንስትራክሽን ወርክስ፣ ኡበር፣ ኢትዮጵያን ኤርላይንስ፣ ኮሎኒያል ፓርኪንግ፣ ጎፈሬ ይሄዳል። ጊዜሽ እንዳለ አለመውሰድ ነው እና እነሱን እጅግ አድርጌ ለማመስገን እወዳለሁኝ።
በጣም ነው የማመሰግነው በድጋሚ።
እኔም አመሰግናለሁ።
እሺ።
እግዚአብሔር ይስጥልኝ።
በቅድሚያ ስለሰጠሽን ሰዓት እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
የዛሬውን ዝግጅት እንዴት ያገኘሽው?
የዛሬ ዝግጅት በጣም ደስ ይላል። እውነት ከሆነ ቅድም መድረክ ላይም እንዳልኩት ሲጀመር የ Grand Africa Run እንደዚህ አልነበረም። ዶክተር ጋሻ ለእውነት ከሆነ በጣም ትልቅ ሰው፣ በጣም ጠንካራ ሰው እና እዚህ አድርሶታል። እንግዲህ ምናልባት ጥቂት ጓደኞቹ፣ ጥቂት አብሮ ያሉት ስፖንሰሮች፣ ጥቂት አብሮ ያሉት stakeholder ኦች ናቸው እና ከሱ ጋር የነበሩት እዚህ መድረሱና ዛሬ ይሄን ሁሉ በዚህ አዳራሽ በማየቴ በጣም ደስ ብሎኛል። እንደምታውቂ እንግዲህ አሁን ዶክተር ጥንካሬውን የምታዩ ውድድሩ የሚደረገው ዋሽንግተን ዲሲ ነው የሚደረገው። እዚህ እንግዲህ ይሄን ሁሉ ዝግጅት ይሄን የጋዜጣዊ መግለጫ አይመስልም። ይሄ ሌላ ነገር ሌላ ትልቅ ዝግጅት ነው የሚመስለውና እኔ እንደዚህ አይነት እንግዲህ መቼም አትሌቲክስ አካባቢ ስላለው እኛም እንደዚህ አይነት እንትን አለን፣ press release አለንና ይሄ በጣም ለየት ያለ በጣም ትልቅ ነውና ስለዚህ ሁላችንንም እንኳን ለሰባተኛ ጊዜ ያደረሰን። October 11 የሚደረገው Grand Africa Run እና October 12 የሚደረገው African Impact Award ላይ ሁሉም መጥቶ እንዲሮጥ፣ ግብዣ ላይ መጥቶ እንዲካፈልና እንደ ከዚህ በቀደሙ ሁሉ ኢትዮጵያ አየር መንገድን ጨምሮ ታላላቅ ስፖንሰሮች አሉና አጋሮቻችን አሉ። ስለዚህ ዛሬ የመጡት እስካሁንም አብሮ የዘለቁት ለሁሉም ክብር አለኝ፣ ክብር ይስጥልን ለማለት እወዳለሁ። October 11 እና 12 በዋዛ በዋሽንግተን ዲሲ እንገናኝ። ከጓደኛ ጋር ከቤተሰብ ጋር መተን እናውራ፣ እንጫወት፣ እንተዋወቅ፣ አብረን እንብላ፣ አብረን እንጠጣ እና ከዚህ በፊቱ ስድስት ጊዜ ተደርጓል። አሁን ሰባተኛ ጊዜ ነው። ከሁሉም ጊዜ ደግሞ ሻል ያለ ጊዜ ይኖረናል ብዬ ነው የማስበውና እዛው በሰላም እንገናኝ ለማለት እወዳለሁ። ለነበረን ጊዜ ሁሉንም በጣም አመሰግናለሁ ማለት ነው።
ጠቅለል ብለሽ እንግዲህ በደንብ ስላብራራሽልኝ ከዚህ በላይ ጊዜሽን አልውሰድ። በጣም አመሰግናለሁ።
በጣም አመሰግናለሁ። እኔም እሺ።
ራብ ስላገኘሁ በጣም ደስ ብሎኛል።
እኔም ደስ ብሎኛል ጸጋ።
ዛሬ እንግዲህ የተገናኘ ነው Grand African Run እና African Impact Award ከአርትስ ቴሌቪዥን ጋር እንዲሁም ከአሪፍ ፔ ጋር ስምምነት አድርጓልና እንደው ከአርትስ ቴሌቪዥን ጋር ያደረገው ስምምነት ምን ይመስላል?
እንግዲህ ያው ከ Grand Africa Run እና African Impact Award ጋር ይሄ የመጀመሪያችን አይደለም። ባለፉት 4 ዓመታቶች ከዚህ ፕሮጀክት ጋር በጋራ አንድ ላይ ሆነን ሰርተን ነበረ። Grand Africa Run እንግዲህ የተለያዩ አሜሪካ ውስጥ የሚገኙ ወይም ደግሞ ከአሜሪካም ውጭ ያሉ ዲያስፖራዎችን አንድ ላይ በማሰባሰብ፣ አንድ ላይ በማስተሳሰር ኢትዮጵያዊነትን እንዲያከብሩ፣ ኢትዮጵያዊነትን celebrate እንዲያደርጉ የሚያስችል የሩጫ ውድድር ነው። African Impact Award ደግሞ ለሀገራችን ለኢትዮጵያ በተለያዩ ዘርፎች ላይ የተለያዩ አስተዋጽኦ ያበረከቱ ሰዎችን እውቅና የሚሰጥ፣ ባለሙያዎችን እውቅና የሚሰጥ ትልቅ የእውቅና መርሃ ግብር ነው፣ ዝግጅት ነው African Impact Award። እና እኛ ደግሞ African Renaissance Television Services እንደመሆናችን መጠን፣ ለኢትዮጵያውያን እውቅና የሚሰጥ የቴሌቪዥን ጣቢያ እንደመሆኑ፣ ለአፍሪካውያን እውቅና የሚሰጥ ጣቢያ እንደመሆኑ መጠን ከእንደዚህ አይነት ዝግጅቶች ጋር ራሳችንን ማስተሳሰራችን አንደኛው የተመሰረትንበት ዓላማ ነው። ስለዚህ ከ African Impact Award እና ከ African Grand Run ጋር ላለፉት 4 ዓመታቶች አብረን ሰርተናል። በዚህኛውም ዓመት October ላይ በሚዘጋጀው የሽልማት ዝግጅትና የሩጫ ውድድር ላይ የሚዲያ አጋር ሆነን ተገኝተናል ማለት ነው። እንግዲህ በዛሬው መርሃ ግብር ላይ የዚህኛውን ዓመትና በቀጣይ ዓመታቶች ላይ በጋራ አብረን ለመስራት የሚያስችለንን የስምምነት ውል ነው የምናደርገው።
እንደዚህ አይነት ስምምነቶች ብዙ ጊዜ ሲደረጉ ሰዎች ከዚህ በኋላ ምን አይነት ተጽዕኖ ይመጣል ወይም ደግሞ ምንድን ነው result ኡ የሚለው ነገር መታወቅ አለበት፣ ሰው ጋር መድረስ አለበት። እና እንዳልከው ከዚህ በፊት ለ4 ዓመታት ስምምነት አድርገን ለአርትስ ቴሌቪዥን ስራ ሲሰራ ነበረ። በዚህኛውስ ዓመት ከ broadcast ከማድረግ ውጭ የሚኖሩ ሌሎች ስራዎች ይኖራሉ። ምንድን ነው መጠበቅ ያለብን?
እንግዲህ ዋናው እንደ መገናኛ ብዙኃን፣ እንደ ቴሌቪዥን ጣቢያ ዋናው የኛ ተቀዳሚ ዓላማ ፕሮግራሙን በጥሩ የ production quality ቀርጾ አዘጋጅቶ ለብዙ ሚሊዮን ተመልካቾቻችን ተደራሽ ማድረግ ነው። ግን የስራ ስምምነታችን ወይም ደግሞ የስራ ሂደቱ እንደ ሚዲያ ብቻ ሳይሆን ለስራው ስኬት እኛም የተለያዩ የስራው ሂደት ላይ ተሳትፎ እያደረግን ስራው የተሻለ ውጤታማና ስኬታማ እንዲሆን በጋራ አብረን እየሰራን ነው። ግን ተመልካቾች ከኛ መጠበቅ ያለባቸው ቆንጆ የሆነ ፕሮግራም ከአሜሪካ ወደ ኢትዮጵያ እንዲሁም ደግሞ የተለያየ ዓለም ላይ ሆኖ ለሚከታተሉን ተመልካቾቻችን የምናደርስ ይሆናል ማለት ነው።
በዩቲዩብ።
በዩቲዩብ አርትስ ቲቪ World፣ በቴሌቪዥን አርትስ ቴሌቪዥን ላይ፣ ቲክቶክ፣ ኢንስታግራም፣ በሁሉም social media ገጾቻችን ላይ የዚህን የሩጫውንም የሽልማት ሂደቱን እየተከታተልን ለተመልካቾቻችን የምናደርስ ይሆናል። ለአንድ ወር ያህልም የተለያዩ ዝግጅቶችን አስቀድመን እናዘጋጃለን። ዛሬም ይሄ ፕሮግራም በሚደረግበት ቀን እንግዲህ አርትስ ቲቪ World ላይ ከዚህ ፕሮግራም አዘጋጅ ከዶክተር ጋሻው ጋር ያደረግነው ልዩ ቃለ መጠይቅ አለ። ተመልካቾች እሱን አርትስ ቲቪ World ላይ ገብተው እንዲመለከቱ እጋብዛለሁ።
በጣም ነው የማመሰግነው ራፍ። መልካም ቆይታ ይሁንልህ።
እኔም አመሰግናለሁ ጸጋ።
እሺ፣ መልካም ጊዜ። ስለሰጠን ሰዓት እጅግ አድርገን እናመሰግናለን። በቅድሚያ
Thank you። እኔም አመሰግናለሁ።
ዛሬ እንግዲህ የተገናኘነው Grand African Run እና African Impact Award ከአርትስ ቲቪ እንዲሁም ከአሪፍ ፔ ጋር የሚያደርገው ስምምነት ነው። እና አሪፍ ፔይ በደንብ ብዙ ቦታዎች ላይ፣ ትላልቅ ቦታዎች ላይ ትላልቅ ስምምነቶችን ያደረገ ነው።
Yes.
እስቲ ስለ ዛሬው ስምምነት ንገረን።
Thank you። So የዛሬው እንግዲህ ስምምነት ምን ያካትታል? ከ Great African Run እና Impact ጋር ለ3 ዓመት የሚቆይ ውል ነው የምናደርገው ማለት ነው። ይህም ውል እንግዲህ መነሻው ምንድን ነው? የ Great African Impact እና እንግዲሁም ሩጫውን support ማድረግ ነው ማለት ነው። በተጨማሪም እንግዲህ ይህንን እየሰራን at same time ደግሞ ውጭ ሀገር ለሚኖሩት ወንድሞቻችን እህቶቻችን ወደ ሀገር ቤት የሚልኩበትን product ኦች አዘጋጅተን በዛሬው ዕለት እኛም እንደ soft launch አድርገን እናስተዋውቀዋለን ማለት ነው። ሌላኛው ደግሞ ምንድን ነው? ልክ የጃሚ የምንለው ሁለተኛው product አለን። የ influencer payment ወይም ደግሞ social media ላይ content create የሚያደርጉ፣ ልክ እንዳንቺ ማለት ነው፣ create ለሚያደርጉ ሰዎች አድናቂዎቻቸው ለእነሱ የሚገባቸውን ምስጋና የሚያቀርቡበት product ነው። ድሮ ድሮ ስናውቀው ምንድን ነው የምንለው? ምስጋና ኪስ አይገባም ነበር አይደል?
አዎ፣ ኪስ ይገባል።
አሪፍ ግን አሁን መጣና ምስጋና ኪስ ይገባል ማለት ነው። እነዚህን ሁለት product ኦች እንግዲህ አያይዘን ከዚህ ከ Great African Run ጋር ለ3 ዓመት ከእነሱ ጋር አንድ ላይ እንሰራዋለን ማለት ነው። ትልቁ እንግዲህ አጀንዳ ይሄ ነው።
እንደው ግን የዛሬውን ዝግጅት እንዴት አገኘው ሳልጠይቅ?
በጣም የሚገርም ነው። እውነቱን ለመናገር ከጠበቅኩት በላይ ነው ያገኘሁት። ለእኔ መጀመሪያ ነው ይህንን event እና እንግዲህ እንደ መጀመሪያው አስበሽ የምትመጪው አለ፣ ስትመጪ ደግሞ የምታገኘው ነገር አለ። እውነትም it's the Great African Run፣ በጣም ትላልቅ ሰዎች አሉ። ትልቅ event ነው እና እዚህ በመገኘቴ እንዲሁም አሪፍ ፔን ወክለን አሪፍ ፔም እዚህ በመገኘቱ it's ትልቅ opportunity ለእኛም፣ ሁለተኛም ደግሞ ለዲያስፖራውም የሚፈጥርልን መታወቅ፣ trust፣ it's very good thing እና ለእኛ እንደ ቢዝነስም እንደ ድርጅትም ማለት ነው። ስለዚህ ለዶክተር ጋሻው በዚሁ አጋጣሚ ምስጋና ማቅረብ ፈልጋለሁ ማለት ነው።
ያው እንደዚህ አይነት ዝግጅቶች ላይ ሲመጣ ብዙ ጊዜ እንደ ቀላል የሚታይ ነገር ነው፣ ግን ተጽዕኖ በጣም ከፍ ያለ ነው የሚሆነው። እና አሪፍ ፔም ደግሞ እንደዚህ አይነት ቦታዎች ላይ በመገኘት especially ከ payment ጋር የተያያዙ ነገሮችን international የሚያስተሳስር ነገር ነው። እና ከዚህ በኋላ ምን እንጠብቅ?
እንግዲህ አሁን ከ Great African ጋር የምንሰራው ትልቁ ስራ የ remittance product ኣችን ነው። ቅድም mention እንዳደረኩልሽ እንግዲህ ወደ ኢትዮጵያ 6 ቢሊዮን ዶላር በዓመት ይገባል ይባላል። ይሄ normal channel ኡ ተጠቅሞ ነው። Parallel market ኡ ደግሞ ሰፊ ነው። አሁን ደግሞ መንግስት ባረገው ሪፎርም ምን ሆኗል? በድሮ በ black እና በ normal rate መካከል ያለው gap እየቀነሰ እየቀነሰ ነው የመጣው። ስለዚህ በሀገር ልጆች የተሰራ አገር ውስጥ የሆነ trust ያለው product ለማን ያስፈልገዋል? ውጭ ለሚኖረው ሰው ያስፈልገዋል።
በትክክል።
አሁን አብዛኛው ሰው እንግዲህ ሲልክ፣ አሁን ለምሳሌ አንቺ ዛሬ ፈልገሽው ወንድምሽ ከውጭ ቢልክልሽ አሁን አይደርስም። ብዙ ጊዜ ወይ ተቆራርጦ ነው የሚደርሰው ወይ ቆይቶ ነው የሚደርሰው። ስለዚህ አሪፍ እንግዲህ አሁን ይዞት የመጣው product ትልቁ ነገር የሚያደርገው ምንድን ነው? አንደኛ ለመላክ እንግዲህ ወገኖቻችን አይከፍሉም። ከዚህ በኋላ transaction fee zero ነው ማለት ነው። ሁለተኛ የሚልኩት ብር instantly ነው የሚገባው። Send ባሉት ቁጥር ወዲያው እዚህ ላለ ሰው ይደርስላችኋል ማለት ነው። እና በጣም እንግዲህ እንደ ትልቅ product ይዘን እየመጣን ያለ ነው ይሄ ነው። በተጨማሪም እንግዲህ ለዲያስፖራው ያው አሪፍ ፔይ እንግዲህ ክፍያ ነው። ቅድም አንቺም እንዳልሽው ሌላ አማራጭ ያመጣ ነው ምንድን ነው? ከዛ ሆኖ እዚህ ላለ ነገር መክፈል። ይሄ ምን ማለት ነው? ጸጋ ለምሳሌ ሸዋ ገብታ የሆነ ሱፐር ማርኬት ገብታ እቃ ገዛች። ስለዚህ እዚህ ሆና ምን ማድረግ ትችላለች?
እሺ፣
ውጭ ላለችው እህቷ፣ ወንድሟ፣ ቤተሰቧ በቀላሉ መክፈል ይችልላታል ማለት ነው። It might be medical bill, it might be grocery, it might be ውሃ፣ መብራት፣ የትምህርት ቤት ሙላ ሊሆን ይችላል ማለት ነው። ስለዚህ ውጭ ያለው ቤተሰብ ልበለው እንግዲህ ወንድሞች እህቶቻችን ያለምንም ስጋት የሚልኩት ብር ምን ላይ እየዋለ ነው የሚለውን ነገር በደንብ አድርጎ እንግዲህ transparency ውን ይፈጥርላቸዋል ማለት ነው። ሌላው ቅድም ጃሚ ነው። እንግዲህ እነዚህም ሁለት product ኦች ይዘን ለሚቀጥሉት እንግዲህ 2-3 ወራቶች ውስጥ ይህንን ወደ መሬት የማውረድ ስራ ነው የሚኖረን ማለት ነው።
አዎ፣ ይህ በጣም ነው ደስ የሚለው። አሪፍ ሊበረታታ ይገባል። ገና ብዙ ነገር ደግሞ እንጠብቃለን።
በጣም ብዙ እናያለን፣ ብዙ እናያለን።
በጣም ነው የማመሰግነው።
Thank you በጣም ጸግሽ።
ቀረኝ ማለት እፈልጋለሁ የምትለው ነገር ግን ካለ እድሉን ልስጥህ።
Okay። ስለዚህ በዚሁ አጋጣሚ ማመስገን የምፈልገው ቅድም mention እንዳደረኩት ዶክተር ጋሻውን እጅግ አድርጌ ማመስገን እፈልጋለሁ። በዚሁ አጋጣሚ ራፋ ሆቴልንም እጅግ ማመስገን እፈልጋለሁ። በእነሱ ባይሆን ይሄ ነገር happen አያደርግምና ከልብ የመነጨ ምስጋና በዚሁ ለማቅረብ እፈልጋለሁ። በተጨማሪም የአሪፍ ፔይ ቤተሰቦችን እንግዲህ የአሪፍ ፔይ ሰራተኞችን፣ colleague ኦችን በሙሉ እንኳን ደስ አላችሁ፣ አብሮንም ሲሰሩ የነበሩትን እንኳን ደስ አላችሁ። የልፋታችሁ ውጤት እንግዲህ አሁን እንደዚህ በደመቀ ባማረ ሁኔታ ተመርቆ ወደ ስራ እየገባ ነውና ሁላችሁንም thank you ለማለት እወዳለሁ። አመሰግናለሁ።
እኔም በጣም አመሰግናለሁ። መልካም ምሽት ይሁንልህ።
Thank you።
እሺ። እንግዲህ ተመልካቾቻችን በመግቢያ ላይ እንደገለጽኩላችሁ በዛሬ ፕሮግራም ላይ የተለያዩ ዝግጅቶች አንድ ላይ ተካቷል ብያችሁ ነበር። ከዛ ውስጥ አንዱ ደግሞ panel discussion ነው። በዚህ panel discussion ደግሞ አትሌቶች እንዲሁም ደግሞ በጥበብ ኢንዱስትሪ ውስጥ ያሉ ሰዎች የተለያየ ሀሳብ አንስተው ሀሳባቸውን የሚያንሸራሽሩ ይሆናል። ከዛ በተጨማሪ ደግሞ ትልቁ ዜና የሆነው Africa Grand Run እና Africa Impact Award ከአሪፍ ፔ እና ከአርቲስት ቲቪ ለሚመጡት 3 ዓመታት አርቲስት ቲቪ የ broadcast ኡን ጥራት ያለውን production ለህዝብ ደግሞ ተደራሽነት ለማድረግ እንደሚሰራ፣ አሪፍ ፔይ ደግሞ የ payment ስርዓቱን ስብስብ አድርጎ ጥቅልል አድርጎ ፈጣን በሆነ መንገድ seamless በሆነ way እንደሚሰራ ለ3 ዓመት እንግዲህ ተቆጣጥረነዋል ማለት ነው። ይህንን ዜናም የሰማንበት ነው። ስለዚህ ቀጥታ ወደ panel discussion ኑ ነው የምናልፈው። እኔ መሀል አቋርጬ ነው የወጣሁት። አሁን ደግሞ ተመልሰን እንግባና ወደ panel discussion ኑ እናልፋለን። ወደ ውስጥ ተመልሰን እንግባ። በቅድሚያ ስለሰጠን ሰዓት እጅግ አድርገን እናመሰግናለን።
አመሰግናለሁ።
እስቲ ዛሬ ተገናኘንበት ዝግጅት ጥቂት ነገር በለን።
እኔ ወክዬ የመጣሁት እዚህም የተገኘሁበት ዋናው የጊፍት ሪል ስቴት brand ambassador ስለሆንኩ ነው። በኖቫ ኮኔክሽን company በ company የሚዘጋጅ የአሜሪካን ሀገር ውስጥ October አካባቢ ነው በየጊዜው የሚዘጋጀው። የአሁኑ የቀጣዩ October 11 እና 12 ዋሽንግተን ዲሲ የሚዘጋጅ ቅዳሜ ቀን Grand African Run የሚባል አለ። የሩጫ ነው። እንደገና ደግሞ እሁድ ደግሞ Impact Award አለ፣ African Impact Award። እሱ ደግሞ በጎ ስራ የሰሩ፣ ትልልቅ ስራ የሰሩ ሰዎች የሚመሰገኑበት የሚሸለሙበት ነው። ስለዚህ እንደ ጊፍት ሪል ስቴት ደግሞ ከእንደዚህ አይነት brand ጋር ሁለቱም ትልልቅ brand ኦች ሆነው ሁለቱም ለ community ው ትልቅ ስራ የሚሰሩ ስለሆነ እኛ ስፖንሰር አድርገን የ sponsorship agreement ኡን ለመፈራረም press release ለመስጠት ነው የመጣነው።
በጣም ደስ የሚል ነገር ነው። ብዙ ጊዜ ያልተለመደው ነገር ምንድነው? ስፖርት በተለይ ስናነሳ ለጤና ልንሰራው እንችላለን ወይ ዶክተር አዞልን ወይም ደግሞ እንደዚህ ሀገርን ከማስተዋወቅ አንጻር ነው እና ከሀገር ውጭ ለሚኖሩ ኢትዮጵያውያን የምናሰባሰብበት ነገር ተደርጎ ሲታይ ብዙ ጊዜ አልተለመደም እና እንዴት ትረዳዋለህ? Especially ከሀገር ውጭ ያሉ ሰዎች African Impact Award ም ስላለ መሸለሙ ምን አይነት ጥቅም አለው ብለህ ታስባለህ?
በጣም እኔ እንግዲህ የኖርኩበት አካባቢ ነው አሜሪካን ሀገር ከ1997 በፈረንጆች ነው 97 እስከ 2007 10 ዓመት ያህል በፊት እዛ ነበር የምኖረው ወደዚህ ከመምጣቴ በፊት። ስለዚህ እዛ አካባቢ ያለውን ነገር በደንብ አውቀዋለሁ። Community ውን በደንብ አውቀዋለሁ። ምን እንደሚያስፈልገው አውቃለሁ። እና community ውን የሚያሰባስብ የመጀመሪያው ነገር ራሱ ይሄ Grand African Run ራሱ ዋሽንግተን ዲሲ በጣም ብዙ የ Ethiopian community population ከፍተኛ ነው። ስለዚህ እዛ አካባቢ በየአመቱ የሚዘጋጅ እንዲህ አይነት ነገር መኖሩ፣ በተለይ ደግሞ በዚህ ደረጃ በጣም ይሄንን የሚያዘጋጁት Nova Connection በቃ ይሄ በእኛ ሀገር ቋንቋ አይቀልዱ የሚባል የለ፣ እንደሱ በጣም ትልቅ ስራ የሚሰሩ ናቸው። ስታንዳርዱ ከፍ ያለ ነው። በእንደዚህ አይነት ሁኔታ ለኢትዮጵያኖች ራሱ እንዲህ አይነት ዝግጅት እንዲዘጋጅ መሆኑ ትልቅ ነገር ነው። ለእኔ በጣም የሚያስደስተኝ ነው።
በጣም
ሌላው ደግሞ African Impact Award በጎ ስራ የሰሩ ሰዎች በዛ ማህበረሰብ አንዳንድ ጊዜ ምን እንቸገራለን እኛ ትልልቅ ዝግጅቶች ስናዘጋጅ ዝግጅቱን ለምሳሌ ኢትዮጵያ ውስጥ ብለን ስንል ዋሽንግተን ዲሲ አካባቢ እዛ ያለው ደግሞ በሰሜን አሜሪካ የሚኖረው ነዋሪ ቁጥሩን ስለምናውቀው እንደ ሁለተኛ እንትን ነው ቦታ ነው የምናደርገው። ስለዚህ እዛ አካባቢ ዝግጅት አለማዘጋጀታችን አንዳንዴ በጣም ይጨንቀናል። ምክንያቱም የህዝቡን ሁኔታ ስለምናውቅ ይሄ እዛ መዘጋጀቱ እንደዚህ አይነት ነገር ለምሳሌ Great Run አለ እዚህ፣ እዛ Grand African Great African Run ወይም Grand African Run ራሱ እዛ መኖሩ የሆነ የራሱ ትልቅ ነገር ነው እና ለ community ው በጣም አስፈላጊ ነገሮች ናቸው።
በትክክል። በጣም በጣም ልክ ነው። ጊፍት ሪል ስቴትን እንግዲህ ወክለህ አምባሳደር እንደመሆን መጠን ዛሬ እዚህ ዝግጅት ላይ ተገኝተሃል እና ከዚህም በኋላ እንደው ጊፍት ሪል ስቴት እንደዚህ አይነት ስራዎች ላይ ለመሳተፍ ያስባል ወይ? እንደው እሱን ብትነግረን።
በጣም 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 ምንድን ነው ያው brand ambassador ስትሆኚ አንድ ቦታ ላይ brand ambassador ተመርጠሽ እንደምትሄጂው ደግሞ መምረጥም አለ። መርጠሽ ነው የምትሄጂው። ምንድን ነው ሊሰራ የሚያስበው፣ ወደፊት ያለው ራዕዩ ምንድን ነው የ real estate ኡ የሚለውን ብዙ ነገሮች አጥንቼ ለዚህ ነው እኔ ያም ደግሞ በደንብ confirm የሚያደርገው ደግሞ ይሄ እንደዚህ አይነት ዝግጅት ላይ አሁን ይሄ platinum sponsor ነው፣ ትልቅ ስፖንሰር ነው። እንደውም የ Impact Award ኡ African Impact Award presented by Gift Real Estate ነው የሚባለው ራሱ እና ትልቅ sponsorship መሆናችን ራሱ ወደፊት የምናስበውን ነገር በደንብ የሚናገር ነው።
በጣም ልክ ብለሃል። ስለሰጠን ሰዓት እጅግ አድርጌ አመሰግናለሁ።
አመሰግናለሁ። Thank you።
በመጨረሻም ግን ማለት ማስተላለፍ የምትፈልገው ነገር ካለ እድሉን ልስጥህ።
በተለይ እንዲህ አይነት ዝግጅቶች መታገዝም አለባቸው። በደንብ ከዚህም ከፍ እያለ ትልቅ እየሆነ እንዲሄድ ሌሎችም ስፖንሰሮች እያገዙ እኛም ወደፊት የ3 ዓመት ኮንትራት ነው ያለን። የሚቀጥሉትን 3 ዓመት አለን እያደስነውም እንሄዳለን። ከዛ በሌላም brand ያሉ ስፖንሰሮች በደንብ እንዲያግዙት ነው በዚህ አጋጣሚ ጥሪ ማስተላለፍ የምፈልገው።
እሺ፣ በድጋሚ እጅግ አድርጌ አመሰግናለሁ። መልካም ምሽት ይልልህ።
አመሰግናለሁ።
እሺ፣ በጣም ነው የማመሰግነው ቻቺ።
በጣም ደስ ብሎኛል። Thank you።
እስቲ ዛሬ ስለተገናኘንበት ዝግጅት ውጭ ሀገር ረጅም ጊዜ እንደኖረ ሰው እንዲህ አይነት ዝግጅቶች ምን አይነት ጥቅም አላቸው ብለሽ ታስቢያለሽ?
አንደኛ ነገር ስፖርት ሁል ጊዜ ሰውን የሚያገናኘው ነገር ነው። አይተሻል። ታላቁ ሩጫ፣ የሴቶች ሩጫ አዋሳን በነበረበት ጊዜ ብዙ involve አድርጌያለሁ ከሀይሌ ጋራ ሴቶች ሩጫ ላይ more involve አድርጌያለሁ፣ ረድቻለሁ። ብዙ የማሟሟቅ የማነቃቃት ነገር፣ ምክንያቱም 1000 የነበረው 2፣ 5፣ 10፣ አሁን ስንት ሺህ ነው? 15,000 ይሮጣል ማለት ነው ሴት ብቻ እንኳን። ስለዚህ ስፖርት I think በጣም ጠቃሚ ነው community ውን ለማምጣት፣ health ላይ በዛች ቀን ብቻ መሮጥ ብቻ ሳይሆን መነቃቃቱ ራሱ፣ ከዛ meet የምታደርጊው ሰው፣ የምትገናኘው social፣ ያ I think አሪፍ አሪፍ ነገር ነው። አቶ ጋሻው ወዳጄ ነው፣ ጓደኛዬ ነው እና አሜሪካን እንተዋወቃለን ረጅም ጊዜ። Every year በተቻለ መጠን እንደዚህ አይነት event ኦች ላይ በመገኘት፣ event ኡ ላይ ሩጫው ላይ በመገኘት ብዙ support አደርገዋለሁ። Why ቅድም እንደነገርኩሽ ነው፣ ስፖርት ለእኔ ከድሮም ጀምሮ በ aerobics ም በሆን በዮጋም በሌላ በሌላ activity ዎች፣ እንዲሁም ባለቤቴ በ nutrition፣ በአንዳንድ ነገር ሁሉ involve ነን በጣም በስፖርት ላይ። እና የሰጠነውን ደግሞ እውቀታችንን ዛሬ ይኸው ስፖርት በብዛት trainer ኦች አሉ እና I think Grand African Run በጣም ትልቅ impact ያመጣል ወደፊት ብዬ በጣም የማምንበት ነው። አንደኛ አሁንም ራሱ last year በጣም ጥሩ ነገር ነው ህዝቡ የተቀበለው የመጣው ማለት ነው። እና እንደውም last year በጣም ብዙ ወጣቶች፣ young adult ወጣቶች ተሳትፈዋል፣ ኢትዮጵያኖች ማለት ነው። አሁን ከባድ ነው ታውቂያለሽ።
አዎ።
አሜሪካን ሀገር የተወለደ አንድ ዳያስፖራ ናና ሮጥ ብትዩ ምንም አይገባውም። ግን ሌላ ሩጫ ላይ ተሳተፍ ብትዩ ይሄዳል። ግን ይሄኛው ራሱ መጥቶ support አድርጎ ቲሸርት ገዝቶ መጥቶ ሮጦ ሲሄድ በጣም ነው እኔ የተደሰትኩት። እና I think አቶ ጋሻው የሩጫውን ነገር ብቻ ሳይሆን community ውን አንድ ላይ የማምጣት፣ ስፖንሰሮችን involve ማድረግ፣ አሁን እንደማየው እዚህ ጋር Gift Real Estate አለ፣ ዳሽን ከድሮም አለ፣ Ethiopian Airlines እንዲህ የመሳሰሉት ነገር opportunity ውን ራሱ ማግኘት፣ ዳያስፖራውን ያለ ኢትዮጵያ ላይ የሚደረገውን የአፓርትመንት አገዛዝ፣ loan የመስጠት እንዲህ የመሳሰሉትን ነገር በዚህ ውስጥ ተደራሽነት ሊኖረው ይችላል። እና ይሄ ነገር ደግሞ አሁን እየሰፋለት እንደሚሄድ በእርግጥ አውቃለሁ።
በትክክል።
ዛሬም ደግሞ የመጀመሪያ ጊዜ ነው እዚህ ቦታ ስጋበዝ። ኖቫ ከሩጫው በፊት 4 ወር ምናምን ሲቀረው እንዲህ ያዘጋጃለ። የመጀመሪያ ጊዜ ነው እዚህ ሀገር ስላለው invite አድርጎኝ መጥቻለሁ። ደስ ብሎኛል። እናንተም ከኔ ምን ይመስላል የሚለውን ነገር ስለተጠየቅኩ በጣም ደስ ይለኛል። ሆኖም ቀረ ግን በጣም ማበረታታት ያለብን አቶ ጋሻውን ነው። ብዙ it's not an easy፣ ከባድ ነው። አሜሪካን ሀገር ውስጥ አንድ ሩጫ ማዘጋጀት ያውም 7K እንደ ዝም ብሎ እንደዚህ መንገድ ተዘግቶ እንዳይመስል security ያስፈልገዋል። በ state መሄድ አለብሽ፣ በ city ው መሄድ አለብሽ እና ለሩጫውም ራሱ በሰዓት አይመጣም። እና 3 ሰዓት አዎ፣ 3 ሰዓት ተብሎ 12 ሰዓት ያልቃል ከተባለ በግዴታ መቆየት አለበት ሩጫውን ከመጀመሩ በፊት።
ያ ደግሞ ብዙ ነገር ያስተጓጉላል። አዎ።
እና እንዲህ እንዲህ አይነት ነገሮች ይታዩብናል። እኛ ወደፊት እንግዲህ እንደ እግዚአብሔር ፍቃድ የተለወጥን እንመጣለን።
በጣም ነው የማመሰግነው። አቋርጬም ስለሆነ የወሰድኩሽ ከዚህ በላይ ጊዜሽን አልሻማ።
ችግር የለውም። አመሰግናለሁ።
በመጨረሻም ግን ማስተላለፍ የምትፈልጊው ነገር ካለ፣ በተለይ እዚህም ሀገር ውስጥ ያሉ ከሀገር ውጭ ያሉ ድርጅቶች እንደዚህ አይነት ነገር ላይ መሳተፍ ያው እንዴት ነው ከ partnership ባለፈ ማህበረሰቡን የሚረዱ ነገሮችን መስራት በጣም ያስፈልጋል ብዬ ስለማስብ እንደው ማስተላለፍ የምትፈልጊው መልእክት ካለ እድሉን ልስጥሽ።
አሁን ዳሽን ባንክ በጣም በብዙ ነገር ውስጥ involve ሲያደርግ አየዋለሁ። ዳያስፖራ community ከኔም ጋራ የምንሰራቸውም ስራዎች በፊት ነበረ። በአድዋ ላይ አሁን እኛ ብዙ ጊዜ ስፖንሰር ያደረገንን አማራ ባንክ እንደዚሁም ባንኮች በጣም እየተሳተፉ ነው። አሁን specially ከኢትዮጵያ ውጭ ላሉ ለዳያስፖራ ያለውን የባንክ system፣ የ foreign currency የቁጠባ እንትን በጣም እያስተዋወቀ ነው።
Okay።
On top of that ደግሞ real estate ብዙ ኢትዮጵያኖች ያው ሀገራችን አንድ ነገር ቢኖረን በማለት አፓርትመንት ይገዛሉ። አሁን ሰው ቤትም እየተወ ነው። አፓርትመንት ይገዛ፣ ዘግቶም ይሄዳል፣ ሲፈልግ ይመጣል። እና እነሱም እንዲህ እንዲህ አይነት ነገር ውስጥ እየተሳተፉ ነው። ግን በብዛት ደግሞ ቢኖር ሌሎችም company ዎች ቢተባበሩ፣ ገንዘቡ አይደለም ራሱ እንደው አላለም support ማድረግ፣ መኖር፣ አብሮ walk ማድረግ፣ እንዲህ እንዲህ አይነት initiative ኦች በጣም አሪፍ ነው።
በትክክል።
አቶ ጋሻው እንደነገርኩሽ በጣም ታላቅ የተማረ ሰው ነው። ዝም ብሎ ሩጫ የሚሮጥ ብቻ አይደለም። He's a professor፣ አንድ የትልቅ ትምህርት ቤት አሜሪካን ሀገር ፕሮፌሰር ነው። He's a teacher of sport psychology። ስለማውቀው ነው ሁሉ ስለሱ የምመሰክረው። እና ከዛም አልፎ ታላቁን ሩጫ እዚህ ሀገር ያስጀመረ ነው። ኃይሌ ጋራ የሚተዋወቅ ነው። ዝም ብሎ አይደለም ሩጫ የጀመረው፣ በጥልቅ ጥናት አድርጎ ነው የጀመረው አሜሪካን። እና ይሄ ነገር ኢትዮጵያን ሀገርንም ትውልድንም የሚያነሳ ሩጫን ያዘጋጀው that's why he called Grand African Run ያለው አፍሪካንም የሚያሳትፍ ነው። እና እንዲህ የመሳሰሉ ነገሮች እየበዙ ቢመጡ በውጭ ሀገር ኢትዮጵያኖችን እናበረታታለን፣ ሀገራቸውን እናስተዋውቃለን፣ ሀገራቸው መጥተውን visit የሚያደርጉበትን መንገድ እናስተዋውቃለን። ግን ሆኖም ቀረ money is very important። ስለዚህ ስፖንሰሮችን welcome፣ ባካችሁ እርዱ እላለሁ። Thank you የኔ ቆንጆ፣ ታምሪያለሽ፣ ደስ ያለሽ የኔ እናት፣ you so pretty።
እሺ፣ በጣም ነው የማመሰግነው። አመሰግናለሁ።
ጋሽ ሙላቱ አስታጥቄ ስለሰጡት ሰዓት እጅግ አድርገን አመሰግናለሁ።
ሰላም ሰላም። እሺ።
እስቲ ስፖርትም አሁን እርሶ በሙዚቃው ዘርፍ ነው ያሉት፣ ግን ደግሞ ዛሬ የተገናኘነው ዋናው ዓላማ የስፖርት ነክ ነገር ስለሆነ ከሀገር ውጭ ያሉ ኢትዮጵያውያንን፣ ትውልደ ኢትዮጵያውያን ለማሰባሰብ ስፖርት ምን አይነት ጥቅም አለው ብሎ ያስባሉ?
እንደ ያው በእውነቱ መቼም እንደምናውቀው ኢትዮጵያ ብዙ ታሪክ ያላት ሀገር ነች። ብዙ የሰራ ነገር አለ። አሁን ደግሞ ያው ወደ ስፖርቱ ላይ አዘን ብለን በስፖርቱም ደግሞ ጥሩ ነገር እየተሰራ ኢትዮጵያን እያስተዋወቀ ያለ ነገር ነው ብዬ አምናለሁ። እና ከዛም ሌላ ደግሞ መቼም እዛ ውጭ ያሉት ኢትዮጵያኖች የተቻላቸውን ያህል ስለ ኢትዮጵያ ማስተዋወቅ ቢሞክሩ፣ ምክንያቱም culturally ስንሄድ፣ በባህላዊ መንገድ ከሄድን አፍሪካ በጣም ትልቁን role እና ትልቅ ለዓለም ላይ ያበረከተች ሀገር ነች። እና ይሄ በወሬ ብቻ የሚያልቅ አይደለም። ምክንያቱም ይህ ሁሉ የምታየው ዳንስ፣ የምታየው የሙዚቃ መሳሪያ፣ የምታያቸው ሁሉ አብዛኞቹ ከኢትዮጵያ የወጡ ናቸው። ነገር ግን ይህንን ምን ያህል ያውቁታል ጥያቄው። እና እንግዲህ ይህን ማስተዋወቅ እኔ በራሴ ብዙ ዓለም ላይ ሰርቻለሁ። አለ የምትዩ stage ኦች ላይ performance አድርጌያለሁ። ትልቅ ነገር ሰርቻለሁ። ነገር ግን እሱ መስራቱ ብቻ ሳይሆን ኢትዮጵያ ትልልቅ ሳይንቲስቶች አሉት። አሁን ለምሳሌ ብጠይቅሽ ማሲንቆ ማን ነው የፈጠረው? ይህ አንመልስም። ይህ በጣም የሚያሳፍር፣ ይህን የሚያክል ትልቅ ሳይንቲስት አንድ የፈረስ ጭራ ቆርጦ የሰራ ሳይንቲስት ነው። ግን ምን ያህል ነው የምናከብረው? ምን ያህል ነው የምናውቀው? ስለዚህ ውጭ ያሉትም ኢትዮጵያኖች የእነዚህን ሰዎች ታሪክ፣ የእነዚህን ሰዎች ምን ለዓለም contribute እንዳደረጉ በታሪክ አውቀው ለሌላው ዓለም ማስረዳት ቢችሉ ትልቅ ነው ብዬ አምናለሁ። እንደሱ ነው የማምነው። አዎ፣
በጣም ልክ ነው። እኔም በደንብ እስማማለሁ። በጣም ነው የማመሰግነው።
እግዚአብሔር ይስጥልኝ።
ማስተላለፍ የሚፈልጉት መልእክት ካለ እንደው ጋሼ እድሉን ልስጦት።
አይ የለም፣ እኔ የምለው መቼም ያው ፈጣሪዎቻችንን እንዳልኩ አሁን ለምሳሌ ማሲንቆ ማን ፈጠረ ቢል አንመልስም። እሱን ትተን እስክስታ ማን ነው የፈጠረው አንመልስም። እና እባካችሁ አክብሯቸው፣ አፍቅሯቸው፣ አድንቋቸው። ኢትዮጵያን ባህልን ሁሉም በዓለም ላይ ያስተዋወቁ ናቸው። እና ስለዚህ እየተከታተላችሁ ጥናት አጥኑ፣ እንዲታወቁ እንዲከበሩ አድርጉ። እና እኔ ነገርኩሽ፣ እኔ እንግዲህ አሁን የዛሬ 40 ዓመት ምናምን በኋላ አሁን እኔ ሆሊውድ ነበርኩ፣ ትልቅ ኮንሰርት ነበር ከሜሲ ዋሽንግተን ከምናምን ጋር። እና ይህንን ነገርኳቸው። መጀመሪያ የአፍሪካን ፈጣሪዎችን respect አድርጉ። African አሜሪካኖች በሙሉ ይህ የምናየው ሁሉ ዳንሱ፣ ጭፈራው፣ ምኑ ሁሉ የአፍሪካ ውጤት ነው። ግን አናከብራቸው ባለማወቅ። ስለዚህ ተመራምረው አጥንተው እንደዚህ እንደዚህ አይነቱን ታላላቅ ሳይንቲስቶችና ፈጣሪዎቻችንን እንዲከበሩ አድርጉ ብዬ ነው የምለው።
እሺ፣ በጣም አመሰግነው። በድጋሚ መልካም ምሽት።
እግዚአብሔር ይስጥልኝ።
እሺ።
እግዚአብሔር ይስጥልኝ።
እኛ Africa Impact Award ላይ ስለተሸለምን፣ ክብር ስለተሰጠን በጣም ነበር ደስ ያለን። ከሽልማቱ ባሻገር ውጭ ካሉ አድናቂዎቻችን ጋር፣ ከትውልደ ኢትዮጵያኖች ጋር በመገናኘታችን በጣም ደስ የሚል ጊዜ ነበር። ሙሉሽ ታስታውሻለሽ? እና በጣም እናመሰግናለን። ቀጣይም Grand Africa በ Africa Impact ስም የተለያዩ አርቲስቶችን የሰሩትን ስራ ስለሚያከብር፣ ስለሚሸልም እጅግ ላመሰግነው ወዳለው። ዶክተር ጋሻው እጅግ እጅግ አድርገን እናመሰግናለን። እንግዲህ በቀጣይም ሌሎች ባለሙያዎች ይሸልማሉ። አመሰግናለሁ።
በጣም ደስ ይል ነበረ። Africa Grand Run ላይ ተገኝተን ሽልማት በመውሰዳችን ብቻ ሳይሆን ከአድናቂዎቻችን ጋር ተገናኝተን በቃ እዛ ሩጫው ላይ ሁሉም ሰው እንደ ሕፃን ልጅ ነበረ የሚፈነጨው እና ሁኔታው በጣም ነው ደስ የሚለው። እንኳን ለሰባተኛ ዓመት አደረሰህ ዶክተር። ወደፊትም አብረን እንደምንሰራ ተስፋ እናደርጋለን። በፊልሙም የጀመርከው ነገር አፍሪካንም ያካተተ በመሆኑ ብዙ አፍሪካኖች አግኝተናል። እዛ ላይ የውጭ ሀገር ዜጎችንም አግኝተናል እና እነሱ ምን ያህል እንደተመሰጡ በእረኛዬ እዛ እንደመጣን አስረድተናቸው እንዲያውም ብዙ ጊዜ እንትን አድርጉልን subtitle ይግባ እያሉ ጠይቀውናል። እና ፊልሙንም የኢትዮጵያ ፊልምንም ከአፍሪካ አልፈህ ለሌሎች ዓለም እያስተዋወቅክ ነው፣ እኛንም እያስተዋወቅከን ነው። ይበል የሚያሰኝ ስራ ነውና ቢቀጥልና ባይቋረጥ ሁላችንም ብናግዘው ደስ ይለኛል። ስላከበርከን እግዚአብሔር ያክብርልን። ደስ ብሎናል።
እንግዲህ ተመልካቾቻችን፣ በዚህ ሳምንት በምናለሽ አዲስ ፕሮግራማችን ይዘንላችሁ የቀረብነው ይህን ይመስል ነበረ። እንደተከታተላችሁት Grand African Run እና African Impact Award ከአርትስ ቴሌቪዥን እንዲሁም ከአሪፍ ፔ ጋር ለሚመጡት 3 ዓመታት አሪፍ ፔይ የአከፋፈል ስርዓቱን ሊያስፈጽም እንዲሁም ደግሞ አርትስ ቴሌቪዥን ደግሞ የሚካሄደውን ዝግጅት ወደ እናንተ broadcast ሊያደርግ ለሚመጡት 3 ዓመታት ስምምነት አድርጓል። ይህ ነገር ጅማሮ ነው። ከዚህ በኋላ በጣም ብዙ ስራዎች ይኖራሉ፣ ደግሞ ይጠበቅብናል። እናንተም ደግሞ አብራችሁን ስለቆያችሁ እጅግ አድርጌ አመሰግናችኋለሁ። ቀጣይ ሳምንት ግን ያው በሰዓታችን እንገናኛለን አይደል? ቀጣይ ሳምንት እንገናኝ። እኔ እዚህ ጋር ሰነባበታችኋለሁ። ቻው።